ዓለም የኢኮኖሚ ሀዲዷን በቴክኖሎጂ ለመምራት እየፈጠነች ባለችበት በዚህ ሰዓት ለአጠቃላይ ጥቅል ምርቱ ዘርፉ 15% አበርክቶ አለው። እንደነ እስራኤል፣ ደቡብ ኮሪያ፣ ህንድና ቻይናን የመሳሰሉ ሀገራት ደግሞ በከፍተኛ ፍጥነት የዲጂታል ኢኮኖሚን በሚዘውሩባት ዓለም ቻድና ባለጸጋ ምድርን የታቀፈችው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኋላ ተቀምጧል። እዚህ እኛ ባለንበት ቀጠና ደግሞ ሩዋንዳና ኬንያ ቀዳሚውን ስፍራ ይዘዋል። ለመሆኑ ሀገራችን ኢትዮጵያስ ከኚህ አንጻር የቱ ጋ ነው ያለችው? ዲጂታልነትን የሚያበረታታስ አስቻይ ሁኔታ አላትን?
ከነ ቻድ፣ ከነ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ትሻላለች። ለምን? በርካታ የሆኑ የዲጂታል እንቅስቃሴዎች አሉ። ዲጂታል የሚያበረታቱ ህጎች በየጊዜው እየወጡ ይገኛሉ። መንግስትም ለዲጂታል የሚሰጠው ትኩረት እያደገ ስለመጣ ይቻላል። ነገር ግን ከሌሎች ሀገሮች በተነጻጻሪ ስናያት ግን በጣም በዝቅተኛ ደረጃ ላይ ትገኛለች እና የዚህ digital transformation ስትራቴጂው ዓላማም ኢትዮጵያን ካለችበት ዝቅተኛ የዲጂታል ኢኮኖሚ ሁኔታ ወደ ከፍተኛ ሁኔታ እንድትሄድ ማድረግ ነው ማለት ነው።
በእርግጥ ዓለም አራተኛውን የኢንዱስትሪ አብዮት ባልተጠበቀ ፍጥነት እያከናወነችበት ባለችበት በዚህ ጊዜ ያለ ቴክኖሎጂና ኢኖቬሽን የሚመራ ኢኮኖሚ ጉልበቱ እጅግ የሳሳ ነው። የቴክኖሎጂዋ እመቤት ሀገር በሆነችው ጃፓን የኢትዮጵያ አምባሳደር የሆኑት አቶ ካሳ ተክለ ብርሃን ኢትዮጵያ እንደ ምስራቋ ሀገር የቴክኖሎጂ ባለቤት እንድትሆን ይሄ ያስፈልጋታል ይላሉ።
አንዱ መማር ያለብን ከጃፓን የስራ ዲሲፕሊን፣ ታታሪነት፣ የሀገር ፍቅር እና የረጅም ጊዜ ህልም ነው። አሁን የሳይንስና ኢኖቬሽን ቴክኖሎጂ የረጅም ጊዜ ቴክኖሎጂ የ digitalization ህልም መያዙ በጣም ጥሩ ነው። በዚህ ውስጥ ምን አይነት ሰዎች ናቸው መፈጠር ያለባቸው? እንዴት ነው እነዚህን ሰዎች የፈጠራ ስራም ኮፒ የማድረግ አቅምም in the meantime ደግሞ በሂደት የራሳችን ትልቅ አቅም መፍጠር የምንችለው የሚለው ከጃፓን ልንማር የሚገባ። ጃፓን ሲጀምር ከአውሮፓ እና ከ North America ነው ብዙውን ነገር ለመማር የሞከረው። ከተማረ በኋላ ግን ቀድሞ ነው የሄደው።
በእርግጥ ኢትዮጵያ በቴክኖሎጂው ዓለም እንድትናኝ ሁነኛ ፖሊሲና ትግበራ ያስፈልጋታል። ይህንን በመወጣት ኃላፊነት የጣለበት የኢኖቬሽንና ቴክኖሎጂ ሚኒስቴር ሀገሪቱ የምትመራበትን የዲጂታል ስትራቴጂ አበጅቶ ወደ ስራ ገብቷል። ይህን ስትራቴጂ እውን አድርጎ ኢትዮጵያን ከቀደሟት ሀገራት በዘርፉ ለማፎካከርም ቴክኖሎጂን ከውጭ ማምጣትና ፈጠራን ማበረታታት አስፈላጊ ነውና ሚኒስቴር መስሪያ ቤቱ ይህንን በተመለከተ ኢትዮጵያን በተለያዩ ሀገራት ከወከሉ አምባሳደሮች ጋር ምክክር አድርጓል። በዚህ ምክክርም ሚኒስቴር መስሪያ ቤቱ በቀጣይ 10 ዓመታት የሚመራበትን እቅድ ለእድምተኞቹ አቅርቧል። ከዚህ ባሻገርም የዓለም አቀፍ ቴክኖሎጂ ሽግግር በኢትዮጵያና ያለው አካታች ሁነት እንዲሁም የዲጂታል ትራንስፎርሜሽን ገለጻም ተካሂዶበታል። በዚህ ሁነት ውስጥ ሚኒስቴር መስሪያ ቤቱ ከሚስዮናውያኑ ጋር እንዴት በጋራ መስራት እንደሚችልም ተወያይቷል፣ ስልትም ነድፏል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የዚህን አውድ አስፈላጊነት በመድረኩ ገልጸዋል።
ኢትዮጵያ በማደግ ላይ ያለች ሀገር ናት። ለእድገቷ የሚያገለግሉ በርካታ አይነተ ብዙ ቴክኖሎጂዎች ያስፈልጓታል። የዲፕሎማሲ ስራችን ከዚህ አኳያ አገራችን እያካሄዳቸው ያለችውን የአገር በቀል የኢኮኖሚ ትራንስፎርሜሽን የትኩረት መስክ ለማገዝ የተለያዩ ቴክኖሎጂዎች ያስፈልጋሉ። ዲፕሎማቶቻችን በዓለም ዙሪያ አሁን ኢትዮጵያ ልትመራበት ያዘጋጀችውን የ10 ዓመት እቅድ በስልጠናዎቻችን ባለፈው ሳምንት ተመልክተናል። ምን ምንድን ናቸው የኢኮኖሚያችን የትኩረት መስክ የሚሉትን ተወያይተንባቸዋል።
የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይም መስሪያ ቤታቸው ይህንን ለማድረግ የሚያስችል ቁመና መላበሱን ተናግረዋል።
ሁሉም መዝለቅ የሚችል ተቋማዊ ባህሪ እና ቁመና በመያዝ፣ የፖሊሲና የሕግ ማዕቀፎች በማውጣት፣ አስቻይ ከባቢያዊ ሁኔታዎችን መፍጠርና የተቀናጀ የድጋፍ ቁጥጥር ስርዓቶችን በመዘርጋትና በስትራቴጂክ ደረጃ ቁልፍ ለኳሽ ተነሳሽነት ተግባራትን በመፈጸም ጭምር በመንግስትና ሕዝብ የተሰጠውን ከፍተኛ፣ በተለይ ዘመኑ የሚጠይቀውን የፍላጎት አውድ በፍጥነት ያነበበ አመራር መስጠት ታሪካዊ ኃላፊነት የተሰጠው ተቋም ነው።
የውጭ ጉዳይ ሚኒስትር ገዱ የቀጣይ ዘመን የኢትዮጵያ ቴክኖሎጂ ትልም እንዲፈታ አምባሳደሮችና ዲፕሎማቶች ትኩረት ሰጥተው እንዲሰሩ አደራዊ መልእክታቸውን አስተላልፈዋል።
አምባሳደሮቻችን የሚያንቀሳቅሷቸው ብዙ ዲፕሎማቶች አሉ። ከዚህ የሚገኘውን እውቀት ለራሳቸው ብቻ መያዝ ሳይሆን ይህንን ሀሳብ በማስረዳት ኢትዮጵያውያን በመንግስት እና በህብረተሰብ የተቀናጀ ተሳትፎ ቴክኖሎጂ ወደ ሀገራችን እንዲስፋፋ ለማድረግ ድርሻችሁን እንድትወጡ አደራ እላለሁ።
አንዱ ትኩረታችን ቴክኖሎጂ ነው። እንግዲህ እነሱ ቴክኖሎጂ ያው የመወዳደሪያ ትልቁ አቅም ስለሆነ በቀላሉ ገበያ ላይ አታወጣውም እና መጀመሪያ ጠንካራ ወዳጅነት፣ ጠንካራ ዝምድና መፍጠር ነው። አሁን attention ኣቸውን ለአፍሪካ እየሰጡ ስለሆነ አፍሪካ ደግሞ አፍሪካ ቀንድ ለዓለም በጣም proximity ው በጣም አስተማማኝ የሆነ ቦታ ስለሆነ ኢትዮጵያ ደግሞ በታሪክም በባህልም በ population ም ከጃፓን ጋር የሚያመሳስሉ በጣም በርካታ ጉዳዮች አሉ። So በዚህ መሰረት አብረን ለመስራት ፍላጎታችን እያሳየን ነው። እነሱም ፍላጎታቸውን እያሳዩ ነው።